ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ ይህ የዕለተ ሮብ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ያለመግባባትን የፈጠረው ተፈናቃዮች በወቅቱ ወደ ቀያቸው እንዲመለሱ ባለመደረጋቸው ነው የሚለው ጉዳይ ሁላችንም ተስማምተንበታል። በትግራይ ጉብኝት ያካሄዱ ዲፕሎማቶች ትናንት የካቲት 4 ቀን 2017 ዓ.ም በትግራይ ጉብኝት ያካሄዱ የአውሮፓና የአሜሪካ ልዑክ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ እንዲፈጸም ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉ አስታወቁ። ዝርዝሩን ይዘነዋል። በአሜሪካ ኢሚግሬሽን ባለስልጣን ቁጥጥር ስር የነበረው ኢትዮጵያዊ ስደተኛ ሕይወቱ አለፈ። በአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን አይስ ቁጥጥር ስር የነበረው ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገልጿል። መረጃው ዝርዝር አለው። በደብረ ብርሃን ከተማ ጣይቱ ክፍለ ከተማ አንድ ጋራዥ ላይ ሌሊት 10 ሰዓት ተኩል በደረሰ የእሳት አደጋ 13 ተሽከርካሪዎች ወደሙ። የክፍለ ከተማ ፖሊስ ጽሕፈት ቤት የወንጀል ዋና መርማሪ ዋና ሳጅን ፋኖስ እንዳርጌ ለፋና ሚዲያ ኮርፖሬሽን እንዳሉት ይማም በተባለ ጋራዥ ላይ ባጋጠመ የእሳት አደጋ ከፍተኛ የንብረት ውድመት አጋጥሟል። በማህበረሰቡና በከተማ የሚገኙ የእሳት አደጋ ተሽከርካሪዎች ባደረጉት ርብርብ እሳቱን መቆጣጠር ተችሏል ነው ያሉት። በሌላ ዜና በአፍሪካ ህብረት ስብሰባ ምክንያት በርካታ ሺህ ውሻዎች በተከለከለ መርዝ እየተገደሉ ነው ተባለ። በዓለም ጤና ድርጅት አገልግሎት ላይ እንዳይውል በታገደ መርዝ በርካታ ሺህ ውሻዎች አዲስ አበባ ውስጥ እየተገደሉ መሆኑን ከተለያዩ ቦታዎች የሚደርሱን ጥቆማዎች ያሳያሉ። ዝርዝሩን ይዘነዋል። ከውጭ ዜና ሐማስ እስከ መጪው ቅዳሜ ታጋቾችን ካለቀቀ ጦርነት እንደምትጀምር እስራኤል አስጠነቀቀች። ቤንጃሚን ኔታንያሁ የታጋቾች መለቀቅ ጊዜው መራዘሙን ተከትሎ የእስራኤል ጦር ጋዛ ውስጥና በአካባቢው እንዲሰማራ ማዘዛቸውን ተናግረዋል። መረጃው ዝርዝር አለው። በሌላ ዜና ትራምፕ አሜሪካ ጋዛን እንደምትወስድ በድጋሚ አረጋገጡ። ትራምፕ ከዚህ ቀደም በሰጡት ሌላ መግለጫ ጋዛን እንገዛታለን ብለው ነበር። በዚህ በትናንቱ ጋዜጣዊ መግለጫ ደግሞ ጋዛ በገንዘብ አንገዛትም፣ ግን የኛ እናደርጋታለን ሲሉ የራሳቸውን የቀድሞ ሀሳብ ተቃርነዋል። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችንን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። ያለመግባባትን የፈጠረው ተፈናቃዮች በወቅቱ ወደ ቀያቸው እንዲመለሱ ባለመደረጋቸው ነው የሚለው ጉዳይ ሁላችንም ተስማምተንበታል። ትናንት የካቲት 4 ቀን 2017 ዓ.ም በትግራይ ጉብኝት ያካሄዱ የአሜሪካና የአውሮፓ ልዑክ በፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲፈጸም ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉ አስታወቁ። አሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑክ ትናንት የካቲት 4 ቀን 2017 ዓ.ም በመቀሌ በመገኘት ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ፣ በደብረ ጽዮን ገብረ ሚካኤል ዶክተር ከሚመራው ህወሓት አመራሮች ጋር በፕሪቶሪያ የሰላም ስምምነት አተገባበር ዙሪያ መክረዋል። በመቀሌ በመጠለያ ጣቢያዎች የሚኖሩ ተፈናቃዮችንም ጎብኝተዋል። የፕሪቶሪያ የሰላም ስምምነት ሁሉም ባለድርሻ አካላት ተቀዳሚ ተግባር የተፈናቃዮቹ ወደ ቀያቸው መመለስ መሆን እንዳለበት ዲፕሎማቶቹ አጽንኦት ሰጥተው አሳስበዋል። የሚችላቸውን ሁሉ ለማድረግ ቃል ገብተዋል ሲሉ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ገልጸዋል። የትግራይ የፖለቲካ ሁኔታ መበላሸት ዋነኛ ምክንያት በጊዜያዊ አስተዳደሩ፣ የፌዴራል መንግስትና የሁሉም የባለድርሻ አካላት የክልሉ ተፈናቃዮች በወቅቱ ወደ ቀያቸው እንዲመለሱ ባለማድረጋቸው የመጣ ነው የሚለው ጉዳይ ሁላችንም ተስማምተንበታል ብለዋል። በአሜሪካ ኢሚግሬሽን ባለስልጣን ቁጥጥር ስር የነበረ ኢትዮጵያዊ ስደተኛ ህይወቱ አለፈ። በአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን አይስ ቁጥጥር ስር የነበረ ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ህይወቱ ማለፉ ተገለጸ። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኝ የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየና ጥር 21 2017 ዓ.ም ዶክተሮች መሞቱን ማረጋገጣቸውን ባለስልጣኑ ከቀናት በፊት ባወጣው መግለጫ አስታውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ አለመታወቁን አንድ የሕክምና ባለሙያ ሪፖርት አድርገዋል ተብሏል። ሰራዊት ከታህሳስ 14 2017 ዓ.ም ጀምሮ በአሪዞና በሚገኝ ባነር ካሳ ግራንዴ የሕክምና ማዕከል፣ በኋላ ደግሞ በባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበር በምህፃሩ አይስ ከተሰኘ የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን የተገኘ መረጃ ያስረዳል። እንደ አይስ ከሆነ ሰራዊት ወደ አሜሪካ የገባው ባለፈው ዓመት ነሐሴ 13 2016 ዓ.ም በሉክቪስ አሪዞና አቅራቢያ በኩል መሆኑን ቢቢሲ ዘግቧል። በአፍሪካ ህብረት ስብሰባ ምክንያት በርካታ ሺህ ውሻዎች በተከለከለ መርዝ እየተገደሉ ነው። በዓለም ጤና ድርጅት አገልግሎት ላይ እንዳይውል በታገደ መርዝ በርካታ ሺህ ውሻዎች አዲስ አበባ ውስጥ እየተገደሉ መሆኑን ከተለያዩ ቦታዎች የሚደርሱን ጥቆማዎች ያሳያሉ።
በኮሪደር ልማት ምክንያት እንደ ፒያሳና ካዛንቺስ ያሉ ቦታዎች መፍረሳቸውን ተከትሎ መንገድ ላይ የቀሩ በርካታ ውሻዎች መኖራቸው ይታወቃል። ይሁንና ቀጣዩን የአፍሪካ ህብረት ስብሰባ ለመሳተፍ የሚመጡ እንግዶች ጎዳና ላይ እንዳያዩዋቸው በሚል ከዚህ በፊት ታይቶ በማይታወቅ ሁኔታ በርካታ ሺህ ውሻዎች በመርዝ እየተገደሉ እንደሆነ ታውቋል። ባለፈው ወር የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ሊመጡ ሲልም በተመሳሳይ ብዙ ውሻዎች በመርዝ መገደላቸው ታውቋል። መርዙ በዓለም ጤና ድርጅት አገልግሎት ላይ እንዳይውል የታገደ ነው። እንዴትስ ወደ ሀገራችን ገባ የሚለው ጉዳይ አጠያያቂ ነው ያሉ አንድ ጉዳዩን የሚከታተሉ ግለሰብ መርዙ ሰዎች እጅ ቢገባ በአንድ የሻይ ማንኪያ ሩብ በታች በሆነ መጠን ብዙ ሺህ ህዝብ ሊጨርስ ይችላል ብለዋል። መርዙ ሽታ የሌለው በመሆኑ በምግብም ሆነ መጠጥ ውስጥ ሊገባና ሰዎችን ለመጉዳት ሊውል ይችላል። በዚህ መርዝ ያለ ኃጢአታቸው እየተገደሉ ያሉ ውሾች የሚጣሉበት ቦታ ሌላ አውሬ ምግብ ያገኘ መስሎት የሞተውን በድን ሲበላ እንደሚሞት፣ ተያይዞም አሞራዎች በልተው የተረፋቸውን ወንዝ ላይ ቢጥሉት ውሃው የሚመረዝ መሆኑ ሊታወቅ ይገባል በማለት ስጋታቸውን ገልጸዋል። ውሃው በወንዝ ዳር አትክልት ልማት ላይ ሊውል ስለሚችል ተያያዥነቱ ረጅም በመሆኑ ይህ ህዝብ ሁሉንም ድርጊት እንዲኮንን ተማጽነዋል። ወደ ውጭ ዜና ስናልፍ ሐማስ እስከ መጪው ቅዳሜ ታጋቾችን ካልለቀቀ ጦርነት እንደምትጀምር እስራኤል አስጠነቀቀች። ሐማስ እስከ መጪው ቅዳሜ የካቲት 8 2017 ዓ.ም እኩለ ቀን ድረስ ታጋቾችን ካልለቀቀ የጋዛ ተኩስ አቁም ተሽሮ ጦርነት እንደሚጀምሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስጠነቀቁ። ሐማስ ለተኩስ አቁም ስምምነቱ ተግባራዊነት ቁርጠኝነቱን አስታውቆ እስራኤል ወደ ጋዛ የሚገባ ሰብአዊ እርዳታን ማገድን ጨምሮ መሰረታዊ ቁልፍ የሚባሉ ስምምነቶችን ጥሳለች ብሏል። እስራኤል በበኩሏ ይህንን አስተባብላለች። የታጋቾች መለቀቅ ጊዜው መራዘሙን ተከትሎ ቤንያሚን ኔታንያሁ በጦርነት በወደመችው ጋዛ ውስጥና በአካባቢው ጦራቸውን እንዲሰማራ ማዘዛቸውን ተናግረዋል። በመጀመሪያው ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ቢሆንም ኔታንያሁ እየጠየቁ ያሉት ሶስቱን ብቻ ሳይሆን በአጠቃላይ ቀሪዎቹ 76ቱን መሆኑን አንድ ሚኒስትር ተናግረዋል። ሐማስ ለ3 ሳምንት የሚፈጀውን የመጀመሪያ የተኩስ አቁም ስምምነት ምዕራፍ በማወሳሰብ ወይም በማዘግየት እስራኤል ተጠያቂ ናት የሚል ምላሽ ሰጥተዋል። ሐማስ የሶስቱ ታጋቾች የመልቀቂያ ጊዜ ለማዘግየት መወሰኑን ተከትሎ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ እንድትሰርዝ ብለዋል። በተጨማሪም ሁሉም ታጋቾች እስከ መጪው ቅዳሜ እስካልተመለሱ ድረስ ጦርነቱ እንዲፋፋም መመሪያ ሰጥተዋል። ማክሰኞ ለ4 ሰዓታት የፈጀው የእስራኤል የጸጥታ ካቢኔ ስብሰባ ተከትሎ ኔታንያሁ ባስተላለፉት የቪዲዮ መልእክት የአሜሪካ አቻቸው ያስተላለፉትን ትዕዛዝ እንደሚቀበሉ ተናግረዋል። ሐማስም ስምምነቱን በመጣስና ታጋቾቹን ላለመልቀቅ መወሰኑን ተከትሎ የእስራኤል መከላከያ ሰራዊት በጋዛ ሰርጥ ውስጥና በአካባቢው እንዲሰማራ ትናንት ምሽት መመሪያ ሰጥቻለሁ ሲሉ ኔታንያሁ አክለዋል። ይህ እርምጃ በአሁኑ ወቅት እየተከናወነ ሲሆን በቅርቡ ይጠናቀቃል ብለዋል። ትራምፕ አሜሪካ ጋዛን እንደምትወስድ በድጋሚ አረጋገጡ። ዶናልድ ትራምፕ ጋዛ በአሜሪካ እጅ ትሆናለች አሉ። ትራምፕ ይህን ያሉት ትናንት በቤተ መንግስታቸው የዮርዳኖስ ንጉስ ተቀብለው ባነጋገሩበት ወቅት ነው። ትራምፕ 2 ሚሊዮን የጋዛ ነዋሪዎች ወደ ግብጽና ዮርዳኖስ እንሰዳቸዋለን ብለው አወዛጋቢ ሀሳብ ካቀረቡ በኋላ አንድ የአረብ ሀገር መሪ በአካል አግኝተው ሲያነጋግሩ ንጉስ አብደላ የመጀመሪያው ናቸው። ትራምፕ ከዚህ ቀደም በሰጡት ሌላ መግለጫ ጋዛን እንገዛታለን ብለው ነበር። በዚህ በትናንቱ ጋዜጣዊ መግለጫ ደግሞ ጋዛ በገንዘብ አንገዛትም፣ ግን የኛ እናደርጋታለን ሲሉ የራሳቸውን የቀድሞ ሀሳብ ተቃርነዋል። ግብጽና ዮርዳኖስ የጋዛ ነዋሪ አንቀበልም ብለው መግለጫ ካወጡ በኋላ ትራምፕ ይህን የማያደርጉ ከሆነ ለሁለቱ ሀገሮች የምንሰጠው በቢሊዮን ዶላር የሚገመት ገንዘብ እናስቀራለን ብለው መዛታቸው ይታወሳል። ግብጽና ዮርዳኖስ ከእስራኤል ቀጥሎ በመካከለኛው ምስራቅ ከፍተኛ የአሜሪካ የቀጥታ ወታደራዊ ድጋፍ የሚያገኙ ሀገራት ናቸው። በመካከለኛው ምስራቅ የአሜሪካ ቁልፍ አጋር የሆነችው ዮርዳኖስ በሚሊዮን ለሚቆጠሩ ፍልስጤማውያን ስደተኞች መኖሪያ ናት። ንጉስ አብደላ ሀገራቸው የፍልስጤማውያንን መፈናቀል በማንኛውም መልኩ አትደግፈውም ብለው ነበር። ዶናልድ ትራምፕ ከንጉስ አብደላ ጎን ሆነው ትናንት ለጋዜጠኞች ሲናገሩ ጋዛን የመጠቅለሉ ጉዳይ በድጋሚ አረጋግጠዋል። ጋዛን እንወስዳታለን፣ እንቆጣጠራታለን፣ ውብ እናደርጋታለን ብለዋል። በርካታ እጅግ ዘመናዊ የሆኑ ሆቴሎችን፣ መኖሪያ ቤቶችን፣ ቢሮዎችን በጋዛ እንደሚገነቡም ፍንጭ ሰጥተዋል። በዚህም ለዮርዳኖስ ዜጎችና ለሌሎች ብዙ ሰዎች የስራ ዕድል ይፈጥራል ብለዋል። የሪል ስቴት ባለሀብት ስለሆኑ በግላቸው ጋዛን የማልማት ሀሳብ እንደሌላቸው ግን ጠቁመዋል። ትራምፕ ይህን ሲናገሩ ከጎናቸው የነበሩ ንጉስ አብደላ ቃል ትንፍሽ ሳይሉ የማይዋጥላቸውን ነገር ተገደው ታይተዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ በቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።